ስሜ አለም እባላለሁኝ። የመጣሁት ከዚሁ ከአዲስ አበባ ነው። በመጀመሪያ የምናገረውን የሰጠኝን ያደረገልኝን እግዚአብሔር አመሰግናለሁ። እግዚአብሔር ደግሞ ሲያደርግ በሐዋርያው እስራኤል ዳንሳ አልፎ ነው። ሐዋርያው በአካል አግኝቶ ጸልዮልኝም እካፈላለሁ፣ ግን አያውቅም። ሁሉም የሆነልኝ ያው በቲቪ ነው እና ምንድነው የሆነልኝ? ኤመራት ባለሁኝ ሰዓት በመጀመሪያ የሆነልኝን እቃ በጣም ተጠራቅሞ፣ ያው ከዚህ በፊት እቃ ልኬ እቃው ተበላሸ። እንደገና ለመላክ ስፈልግ ደግሞ ምልክበት አልነበረም። ከዛ ጌታ ሆይ ስል ሐዋርያው እግዚአብሔር ያዘጋጃል የሚል ስብከት እየሰበከ ወሰድኩኝ። እኔ ደግሞ ሐዋርያው ሳየው መንፈስ እካፈላለሁኝ፣ ጸጋ እካፈላለሁኝ፣ ውስጤ ደስ ይለዋል። በቃ ነገሮች ራሱ በሱ ላይ መልካም ባልሆኑ ሰዓት ሐዋርያው እስራኤል ዳንሳ የእግዚአብሔር ነብይ ነው፣ እኔ አምናለሁ፣ ተቀብያለሁ ብዬ ከፈለኩ ከማንም ከሚከራከረኝ ሰው ጋር እከራከር ነበረ። አሁንም ለእኔ እንደዚሁ ነው ማለት ነው። እና እንደተናገረው ይህን ቃል ሆነልኝ፣ ተዘጋጀ ሰው ማለት ነው። እግዚአብሔር ሰው አዘጋጀ፣ እቃውን ተቀበሉልኝ። በዛ በተቀበሉልኝ ሰዎች ቦታ ለእኔ ትልቅ ስራ ተሰራ ማለት ነው። መቀበልም ብቻ አይደለም፣ የእኔም ስራ በዛ ሰዎች አልፎ ተሰራ። ስለዚህም ጌታን አመሰግናለሁ። ሁለተኛ ደግሞ እዛ ሆኜ ከየት ህጋዊ ሆኜ ሄጄ ከነገሮች የተነሳ ጥሼ ህገ ወጥ ሆኜ እየሰራሁኝ ወደ ኢትዮጵያ መምጣት ስፈልግ በቃ ሄድኩኝ ኤምባሲ፣ ወረፋ ያስይዘኛል፣ ግን አይደውልም። ነገሮች ከባድ ናቸው። በቃ ነገሩ አይመችም ለመግባት። እና መጨረሻ ላይ ለ3 ቀን ጾም ጸሎት ይዤ የሐዋርያው እስራኤል አምላክ እግዚአብሔር ሆይ እኔ ሄዳለሁ፣ በኤምባሲ ፊት ሞገስን ስጠኝ አልኩኝ። ሄድኩኝ። ብዙ ሰዎች ነበሩ እውነት ልክ እንደዚህ ለብዙ አይነት ጉዳይ የመጡትና ልክ ስገባ እናት ነው ያለኝና ምን ልርዳሽ አለኝ። እኔ ወደ ሀገሬ ሸኘኝ አልኩት። አይ ስሪ ብሎ ብዙ ነገር ታገለኝ። አይ መሄድ እፈልጋለሁ አልኩት። ወዲያውንም ጽፎ ወደ ሌላ ቢሮ ላከኝ። ሌላ ቢሮም እንደዚህ ተከራከረችኝ። አይ መሄድ እፈልጋለሁ አልኩኝ። ከዚ ወዲያውንም ጽፋ በስልኳ ነው ፎቶ አንስታ እዛው በ5 ደቂቃ ውስጥ ታጥቦ በቃ ወደ በ15 ቀን ሳይሞላ ነው ያልኩት። 15 ቀን ሳይሞላ ነገሮች ሁሉ ቀንቶ ሳልቸገር ምን ሳልል ወደ ሀገር የገባሁ ማለት ነው።
ለጌታ አንድ ሰው ክብር ያመጣል።
እና እዚህ ከመጣ በኋላ ደግሞ ከተጋባን አንድ አመት ከ2 ወር አካባቢ ነው። ለ6 ወር እንደዛ መድኃኒት ተጠቅመን ከዛ በኋላ ልጅ እንፈልግ ነበረ። በእርግጥ እንትን አልሆነም፣ ግን በቃ የተወሰነም ቢሆን እንደኛ ቤት ልጅ አይኖርም እንዴል ነበረ በውስጤ። እሱ ባሌም እዚህ ያለ አልነግረውም። ሐዋርያው እስራኤል በህልም መጥቶ እግዚአብሔር የተናገረሽን ጸጋ ዘር ይሰጥሻል ይለኝና ሶስት እርምጃ ይራመድና እንደገና ይሄ ሶስት ጊዜ ደግሞልኝ ከዛ እግዚአብሔር ሰው ቤቴ ሳትገባማ አትሄድም ብዬ ቅፍ አድርጌ ያስኩት በህልሜ ነው። ከዛ ለሁሉም ሰው እግዚአብሔር ሰው ቤት መጥቶ ነበር እንዲህ ብሎኛል፣ የሆነ ነገር በቤቴ ሊሆን ነው እያለ ለሁሉም ነው ማወራው። እኔም ከዛ ልክ እሱ ባለ ሰዓት ባባ ተጸነሰ ማለት ነው። ልክ እኔ ቃሉ ነው ማወራው ለሰው ሁሉ፣ ግን ባባ መጸነስን አላውቅም ነበር። ሄጄ check ስደረግ 2 ወር ከ5 ቀን አለኝ እግዚአብሔር ሰው በተናገረው ሰዓት ማለት ነው።
ለጌታ እስቲ አንድ ሰው ያጨብጭብ።
አራተኛው ደግሞ ምንድነው? የባለቤቴ እህት ወደ ጋብቻ በብዙ ችግሮች በብዙ ነገር እያለፈች ነበረና ወደ ጋብቻ ደግሞ በብዙ ውጊያ ነው የደረሰችውና ያ ጋብቻ እንዳይፈጸም በቃ ጠላት በጣም በቃ ያለው የሌለው ኃይሉ ይዞ ነበረ። ሳምንት አገባለች ይባልና አይሆንም ብለው ይነሳሉ። በእሷ በኩል በቃ ነገሮቹ ይቀጠራል አይሆንም ነው የሚሉት። ግራ ገባን ማለት ነው። ቤተሰብ ሁሉም በቃ ሁሉም ይጸልያል። ሐዋርያው እስራኤል ቃል እያካፈለ ነበረ በቲቪ። የሚያካፍለው ቃል ደግሞ ካህኑ መጣ አለፈ፣ ሌዋዊ መጣ አለፈ፣ ሳምራዊ ግን ይመጣል እሱ ለሚፈልግ እንደዛ በሚል ቃል ነበረ ያገለግለው የነበረ። ከዛ ጌታ በዚህ 15 ቀን ውስጥ የሚሆንላችሁ ነገር አለ፣ ይሄ ቃል ለቤቴም ለእህቴም ወሰድኩኝ ብዬ ጌታ እውነት ከባድ ነበር ለእህቴ በተለይ የነበረው ጉዳይ ላይ በዚህ 15 ቀን ውስጥ ለእሷ ይሁን ይህን ቃል ወስጃለሁኝ እያልኩኝ ዘራው። 15 ቀን ማክሰኞ ሮቡ ሊሆን እሷ ማክሰኞ አገባች ማለት ነው።
ለጌታ አንድ ሰው ያጨበጭባል። ኢየሱስ ክርስቶስ ጌታ ነው። እሷ ያለችውን ሀሳብ ላስረዳችሁና እቺ በፊታችን የምታያት አንድ አሁን ዛሬ ቆማ የልጅ እናት ሆና ነው የምታዩትና በአረብ ሀገራት ለብዙ ጊዜ ትሰቃይ ነበረ። ወደ ኢትዮጵያ መግባት ትፈልጋለች፣ መግባት አትችልም። በብዙ ጭንቀት ውስጥ ነው ያለችው። አንደኛ ህገ ወጥ ነሽ ብሏት ብዙ ወደ ኋላ ይጎትቷት ነበር። እዛ በምትጸልይ ጊዜ የእግዚአብሔርን ሰው በአካል ጨብጣም ነክታም አታውቅም።
ግን ዩቲዩብ ታያለች። በምታየው ጊዜ እንዲህ ትላለች፣ የሐዋርያው የእስራኤል ዳንሳ አምላክ ዛሬ ከኔ ጋር ይገባል፣ ነገር ያልቃል ብዬ ወደ ኤምባሲ ገባው አለች። ልክ ወደ ኤምባሲ ስገባ ህገ ወጥ ነሽ የተባልሽው እኔ አንድ ተራ ሴት አሁን በሚያስገርም ሁኔታ እግዚአብሔር ሞገስ ሰጠኝና አልፈሻል፣ ወደ ኢትዮጵያ መሄድ ትችላለሽ ብለው ማህተም መቱልኝ አለች። ደስ ያለው ለጌታ ያጨበጭባል። እስቲ አንደኛ የሆነላት ይሄ ነው። ሁለተኛ ደግሞ ወንድ ልጅ ትፈልጋለች፣ ልጅ ትፈልጋለች። ኢየሱስ ጌታ ነው። ልጅን የሚሰጥ እግዚአብሔር ነው። ሰው ስለተጋባና ወንድና ሴት ስለሆነ ልጅ አይወልድም አይደለ እንዴ? ብዙ ልጅ መውለድ ፈልገው ያላገኙ ሰዎች አሉ። የእግዚአብሔር ሰውም አሁንም ተናገራት። ምን አላት? በአካል አይደለም፣ ልጅ ትወልጃለሽ አላት። የሚያምር ወንድ ልጅ ወልጃለሁ አለች። አሁንም ደግማችሁ ለጌታ አጨብጭቡ እስቲ። ሶስተኛ ደግሞ የእሷ እህት relation ትጀምራለች፣ ጓደኝነት ታገባለች ተብሎ አንድ ሳምንት 15 ቀን ሲቀር ልክ ሰውየው ባልየው ከመጣ በኋላ ምን እንደሆነ አይታወቅም፣ ይጨነግፋል። አሁን አይሰጡም፣ በቃ ይበላሻል፣ ውጊያ ይነስ፣ ምንም አይሳካላትም ነበር። እና በዚህ ሁሉ ውስጥ ያለው የእግዚአብሔርም ሰው መጣና ተናገረኝ። አሁንም ከዚህ በኋላ የእህትሽ ጉዳይ ተስተካከለ አለኝ። በሚያስገርም ሁኔታ ብዙ የተበላሸው የእህቴ ነገር አሁን ተስተካክሎ አግብታለች፣ መልካም ህይወት ጀምራለች። ደስ ያለው ለጌታ ያጨበጭባል። ኢየሱስ ጌታ ነው። ማግባት ብቻ አይደለም አርግዛለችም እያለች ነው። ለጌታ ደግማችሁ አጨብጭቡ። ኢየሱስ ጌታ ነው። እንዲህ ነው አባ አንተ በራ ያልካት እንዲህ ነው። ብሩህ ልጅና ድንቅ ልጅ ትወልጃለሽ ነው። ያው እንደምናየው ኢየሱስ ጌታ ነው። ድንቅ ልጅ ነው፣ ብሩህ ልጅ ነው እና በጣም እግዚአብሔር ባርኮኛል እያለች ነው። ስለ እሷ እስቲ ለጌታ አጨብጭቡ እስቲ። ኢየሱስ ጌታ ነው። ምናልባት ቀላል ሊመስል ይችላል። አረብ ሀገር ላይ የሚሰቃዩ ሴቶችን ብታዩ በብዙ አይነት መከራ ውስጥ ነው ያሉት። ግን ቃል ካለ ያረጀ ነገር፣ የተበላሸ ነገር እንደ አዲስ መስተካከል ይችላል። እሷ ቃል ያዘች። የሐዋርያው የእስራኤል ዳንሳ አምላክ አስመልጠኛለች እንደተናገረችው ያ አምላክ ዛሬ ወደ ሀገሯ ይዟት መጥቷል። መምጣት ብቻ አይደለም ትዳር ሰጥቷታል። ትዳር መስጠት ብቻ አይደለም የልጅ እናት አድርጓታል። ይሄን ላደረገ ጌታ ደስ ያለው ሰው ካለ እልልታ፣ ጭብጨባ ለጌታ ያመጣል። ኢየሱስ ቆይ፣ ኢየሱስ ጌታ ነው። ምናልባት በአረብ ሀገር በርካታ ሰዎች የኛ ሚዲያ የሚያዩ ሰዎች አሉ። በዚህ ሰዓት በብዙ ችግር ውስጥ ያሉ፣ በብዙ ለቅሶ ውስጥ ያሉ፣ መች ነው ነገር የሚቀየረው የሚሉ፣ ወደ ኢትዮጵያ መግባት እየፈለጉ በሀዘን ላሉ ሰዎች ምናልባት እነሱ መምጣት ባይችሉ ሌሎች ሰዎችን እነሱን ወክለው ወደ guest house መላክ ይችላሉ፣ ወደ church መላክ ይችላሉ። ኑ እዚህ ፈውስ አለ፣ guest house እግዚአብሔር እየሰራ ነው ብለሽ የምትናገሪው መልእክት ካለ?
አዎ፣ እኔ የምናገረው ነገር ምንድን ነው? እኔ እዛ ሆኜ ምንም ስሰራ እግዚአብሔር ያየኛል እላለሁኝ። እግዚአብሔርን እፈራለሁ። ምንም ይሁን ምንም እግዚአብሔር ያየኛል። እግዚአብሔር የሚባል ነገር ፊተኛ ማድረግ በጣም እወዳለሁኝ እና በቃ እግዚአብሔር ስራዬን ሰራው በእያንዳንዱ አልፎ ማለት እና ሐዋርያው ጋር ያው ጸጋ አለ፣ ማን እኔ የሚባለው ያገባኝ፣ ግን እኔ እቀበለዋለሁ፣ እኔ ወደዋለሁኝ። እኔ ዛሬም እሱ በቃ እንደ መልካም አባትን በቃ እንደ ሁሉም ነገር ነውና ካመናችሁበት ውስጣችሁ ከተከፈተ ኑ ስራችሁ ይሰራል ነው የምለው። እዚህም ያለ ሰው ቢመጣ ቢካፈል የሚሆን ነገር ይሆናል። እዛም ሆናችሁ ራሱ በቻናል በቲቪ ስታዩ ውስጣችሁ የተቀበለው ነገር አትክፉት። ውስጣችሁ ከተቀበለው ከፍታችሁ ተቀበሉ ነው ምለው ማለት ነው።
ለጌታ ደስ ያለው ያጨበጭባል።